በምስራቅ ጎጃም ዞን የስናን ወረዳ ግብርና ጽሕፈት ቤት በተያዘው ክረምት ወቅት ያቀደውን 18.1 ሚሊዮን ችግኝ ለመትከል በትኩረት እየሰራ ይገኛል። በወረዳ ሁሉም አካባቢዎች አረንጓዴ አሻራ የማሳረፍ መርሃ ግብሩ ተጠናክሮ የቀጠለ ሲሆን፣ የትምህርት ተቋማትን አረንጓዴ አሻራ መርሃ ግብር አስመልክቶ በረው ገበያ ሁለተኛ ደረጃና ከፍተኛ መሰናዶ ትምህርት ቤት ከተደረገው የችግኝ ተከላ መርሃ ግብር በተጨማሪ በተለያዩ የወረዳው አካባቢዎች መርሃ ግብሩ ቀጥሎ ይገኛል። የስናን ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ቤዛው ድረስ ኮሮናን ከመከላከል ጎን ለጎን 18.1 ሚሊዮን ችግኞችን በ579 ሄክታር መሬት ላይ ለመትከል በትኩረት እየተሰራ ነው ብለዋል። በችግኝ ተከላ መርሃ ግብሩም ሁሉም የህብረተሰብ ክፍል እንደሚሳተፍ ተናግረዋል። ይህን ጉዳይ አስመልክቶም የተለያዩ አካላት የችግኝ ተከላ መርሃ ግብሩ ላይ በተሳተፉበት ወቅት አስተያየታቸውን ሰጥተውናል። ሰኔ 15 2011 ዓ.ም በስራ ገበታቸው ላይ በነበሩበት ወቅት የተሰው ከፍተኛ አመራሮችና የጦር መኮንኖችን ለመዘከር በረው ገበያ ከተማ የችግኝ ተከላ መርሃ ግብር መካሄዱም የሚታወስ ነው።
እንግዲህ በዚህ ዓመት የችግኝ ተከላ ስራችንን በውጤታማነት ለመፈጸም ኮሮናን እየተከላከል እና ርቀታችንን ጠብቀን የችግኝ ተከላችንን በማልማት የአረንጓዴ ልማት እናፋጥናለን በሚል መሪ ቃል እንደ ወረዳችን 18.1 ሚሊዮን የሚሆን ችግኝ አዘጋጅተናል። ይህንን ችግኝ በ579 ሄክታር ላይ እንተክላለን ብለን እቅድ ይዘናል። ከዚህ ጋር በተያያዘም እንግዲህ በአርሶ አደር ደረጃም በመንግስት ሰራተኛም ሌላው የከተማ ማህበረሰብ በተለያየ መንገድ ተሳትፎ እያደረገ የችግኝ ተከላ ፕሮግራማችንን ከዛሬ ጀምሮ በይፋ የምናስሄድ መሆኑን እንደ ተቋም ተነጋግረን እንደ ወረዳ የሚጋራ ተደርጎ እየተሰራ ነው የሚገኝ ማለት ነው።
ምናልባት በባለፍ ወጣቶች ማዕከል አካባቢ ሌላ ቦታዎች ላይም ተክለናል። ግን ባለቤት ስለሌላችሁ ብዙም እንትን ያሉበት አጋጣሚ የለም ነበር እንትኖች ያው የተተከሉት እጽዋቶች። በዚህ አመት ግን በእያንዳንዱ ተቋሙን በባለቤትነት ወስዶ ትምህርት ላይ ከሆነ ትምህርት ላይ፣ ሌሎቹንም በዛ በተመሳሳይ የተደረገው እንትን በጣም አበረታች ነው። Personal እንደኔ ስወስደው እንደ ግለሰብ በየትኛውም ቦታ ለአትክልት፣ ለልማት፣ ለችግኝ ይውላሉ ተብሎ የሚፈለጉ ቦታዎች ላይ በእግሬም ወጥቼም ወርጄም ዝናብም ሌሎችም ነገሮች አሉ። እነሱን ሁሉ ተቋቁሜ የራሴን አሻራ ማስቀመጥ እፈልጋለሁ።
ችግኙን ለመንከባከብ ለእኛ ምቹ ሁኔታ ነው ያለን። ማለት በዚህ ከለን ማጠር እንችላለን። ከዚህ በላይ ለተማሪው በቂ ስለሆነ ማለት ነው። ራሱን የቻለ ሜዳ ስላለን ማለት ነው። ራሱን የቻለ የኳስ ሜዳም መረብ ኳስም በስተጀርባ ስላለን እዚህ ተማሪው ብዙም ተጽዕኖ የሚፈጥርበት አይደለም እና ለመንከባከብ ምቹ ሁኔታ ስለሆነ ለእኛ የሚያስቸግር አይደለም ማለት ነው። አሁን ሀገር በቀል የሆነ ጽዶች ዙሪያውን በአጥሩ ዙሪያ ያለው አሁን ሙሉ በሙሉ ከላይ እስከታች በቂ ሆነን ያለን ማለት ነው። በተግባር ማየቶ ማረጋገጥ ስለሚቻል ማለት ነው።